አንደኛ ነገር የሚጠብቁት ሰዎች አሉ።
እዚህ ቦታ ላይ ማለት ነው።
እኔ ደግሞ ጥያቄ እንዳልፈጥር ያው የአእምሮ በሽተኛ ነው እንዳያመልጥ ነው የሚልም ነገር ነበረ።
እንደዛ ተብለሽ ነው እዚህ አምጥተው ያስቀመጡት ማለት ነው። እኔ ጥያቄ ልጠይቅሽ፣ እዚህ በነበረበት ሰዓት ምንድን ነበር የሚሰራው? እሺ ምንድን ነው የሚያደርጉት? የሆነ ነገር አድርገውታል ወይ? የሆነ ጥያቄ ሊጠይቁት ነው ያመጡት ወይስ ለምንድን ነው ያመጡት የሚለው ነገር?
እሱን ብዙም ውስጥ ውስጡን አላውቅም፣ ግን ያው አስረው እዚህ ቤት እንዳስቀመጡትና ምግብ አብስዬ
ታስሮ ነበረ። ታስሮ ነበር። በምን አይነት አስተሳሰብ?
ያው በሰንሰለት ነው ታስሮ የሚቀመጠው። የእሱ ማረፊያ እዚህ ጋር ነው። እኔ ደግሞ ምግብ የማበስልለት እዚህ ጋር ነው። እኔ እና እሱ ምንም ያው የማውራት እድል የለንም።
ለምን አላወራችሁም? ለምንድን ነው የማታወሩት? የሆነ ነገር እንዴት አልነገረሽም?
እኔ ለመስራት ስገባ አብሮኝ የሚቆም ልጅ አለ። ስለዚህ እሱ መናገር ቢፈልግ ማውራት አይችልም። እኔም ደግሞ መጠየቅ ብፈልግ መጠየቅ አልችልም።
እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እንደውም ክርስቲያን ጎንች ሰላም ሰላም ብያለሁ። ወደሌለሌለ ዛሬ ደስ ብሎኛል። የነስር አይን ኢትዮ ተገኝተዋል፣ ወይም የነስር አይን ጋዜጠኛ ተገኝተዋል። በጣም ደስ ይላል። ኢንሻአላህ የበለጠው ደግሞ ነገ በሰፊው እናያለን እና የተጨነቃችሁ በሙሉ ባለፈ ቪዲዮ ለቅቄ እንኳን ደስ አላችሁ። አሁንም አላህ ስብሐነ ወተዓላ ካለበት አውጥቶ ያለበት ደርሰዋል። ዘላለም ዘገየ ሁሌ ጀግና ሆነ ሁሌ ወደፊት እንደዚህ አይነት ጀግና ጀግና ወንድሞች አላህ ያብዛልን ኢንሻአላህ። ዛሬም ነጌም በብዙ ስቃይ በብዙ መከራ የነስር አይን ተገኝተዋል። ኢንሻአላህ ነገ በአዲስ ቪዲዮ ከች እንላለን። በጣም ደስ ብሎኛል። ዘላለም ዘገየ ባለህበት አላህ ይጠብቅህ። ሁሌ ሁሌ ወደፊት እንዲህ ለሀቅ የምትቆሙትን በሙሉ አላህ ስብሐነሁ ወተዓላ ከጎናችሁ ሆኖ አላህ ያግዛችሁ፣ አላህ ብርታቱን ይስጣችሁ። እንዲህ የሰውን ህይወት የሚያጨልሙ፣ ሁሌ በሰውን ትከሻ የሚኖሩ፣ ሁሌ የሰውን ርስቅ ለመዝጋት የሚሞክሩ በሙሉ አላህ ስብሐነሁ ወተዓላ ከምድር ከአዱንያ ምድር ያጥፋቸው ኢንሻአላህ። እና በጣም ደስ ብሎኛል እላቸዋለሁ። ኢንሻአላህ በቅርቡ ደግሞ እነዚህ የሰውን ህይወት የሚቀጥፉ፣ የሰውን በሰው ሞራል ላይ የሚጫወቱ፣ በሰውን ሀብት የሚጫወቱ፣ የሰውን ልጅ አግቶ የሚያሰቃዩ በሙሉ በአላህ ፍቃድ እስር ቤት ይወረወራሉ ኢንሻአላህ። ምክንያቱም ዘላለም ዘገየና ወይ ዲከሹ ኢትዮጵ የነስራይ በጣም ምርጥ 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 ጋዜጠኞች ናቸው። ምርጥ ጋዜጠኞች እኔ እንጃ በምን ቃል መግለጽ አልችልም ስለእነሱ። በጣም ጎበዝ ናቸው። ምንም ይምጣ ምንም ነገር ምንም ባይበግራቸው ጀግና ወንድሞች ናቸው። ጀግና እኔ ወላሂ በጣም ነው ጀግና ያልኳቸው። ወላሂ ነው የምላቸው። ማለት እዚህ ጋር ለቪዲዮ ብዬ አይደለም። በቃ በጣም ምንም ነገር ማይበግራቸው ለሀቅና ለሀቅ የሚጓዙ፣ ወይኔ ኢትዮጵያ ሁሉም ሰው እንደነሱ ቢሆን ማለት ነው። ግን በጣም ያንሳቸዋል። የኛ ህዝብ እኮ ለሀቅ የሚቆም ሰው ማንም አይወደውም። እና በጣም ደስ ብሎኛል። ቤተሰቦች እንኳን ደስ አላችሁ። ወላሂ ለምሬ ነው ብላችሁ በጣም ደስ ብሎኛል። በቅርቡ ደግሞ ከእናቱ ጋር ተገናኝቶ የታመችው እናቱ ደግሞ አላህ አፊያ አድርጓት ልጇን ቀጠሯን ሳይፈርስ ዘመድ አዝማድም ሳይከፋ በቅርቡ ያው ይዘወጃል ብላ ነበረ። ግን ጠላት አይጠፋም አይደል? ስለዚህ ያ ደስታዋ የምታይበት ቀን አላህ ቅርብ ያርግላት፣ እሷም አላህ አፊያ ያርጋት። ወንድማችን ደግሞ ካለበት ስቃይ በሰላም ወጥቶ ከእናቱ ተገናኝቶ ከኛ በአይናችን አይተነው ደስተኛ የምንሆንበት ጊዜ ቅርብ ያርግልን። መገኘት ተገኝተዋል፣ ግን ሙሉ በሙሉ ይፋ አላደረጉትም። ኢንሻአላህ ነገ እናየዋለን የሚል ተስፋ አለኝ እላቸዋለሁ። በጣም ነው ደስ ያለኝ ከምላችሁ በላይ በጣም ደስ ብሎኛል ስለተገኘ ማለት ነው። እና like፣ share፣ subscribe የምታደርጉኝ በሙሉ ከልብ ነው የማመሰግነው። አበረታቱኝ። Like አድርጉ፣ share አድርጉ፣ subscribe አድርጉኝ። ተው ተው ግን ተው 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 ተው። እኔ አንዳንዴ እዩኝ እንጂ ዞር ዞር አድርጋችሁ እዩኝ እንጂ በቃ ካልዞርኩኝ እኮ ማንም መቶ አይጠይቀኝም አይደል? አይ ኢትዮ መንደር፣ አይ ኢትዮ መንደር። እና ለማንኛውም የነስር አይንና ዘላለም ዘገየ ወይም ኢትዮ ስሙ ዲኳሾ ኢትዮ ገብታችሁ subscribe አድርጓቸው፣ አበረታቷቸው፣ like አድርጓቸው። በጣም ጀግና ወንድሞች ናቸው። የምሬ ነው የምላችሁ። በጣም ጀግና። ያው በአይን አይቶ መፍረድ እኮ ነው። አዩ እዩ፣ አይታችሁ ፍረዱ ወላቸዋለሁ። ባላችሁበት ሰላማችሁን ይብዛልኝ። ላላህ ብዬ ነው የምወዳችሁ።
ሀገራችን አላህ ሰላም ያርግልን። እንደነሱ አይነት ጀግና ደግሞ አላህ ያብዛልን። ሁሌ ሁሌ እንደነሱ አይነት ጀግና ብዙ ልጆቹም ደግሞ በእነሱ ተምራችሁ እነሱን አይታችሁ እንደነሱ ጀግና እንድትሆኑ ወጣቶቻችን ኢንሻአላህ ተስፋ አደርጋለሁ በአላህ ፍቃድ እላችኋለሁ። እወዳችኋለሁ። ሰላማችሁን ይብዛ። መልካም አዳር ነው ሙላችሁ። ሁላችሁም ከልብ ከልብ ነው የማመሰግነው። አሁን ደግሜ ደጋግሜ like፣ share፣ subscribe አድርጉልኝ። በቅንነት አያልቅበትም። Subscribe የምታደርጉኝ በሙሉ አመሰግናለሁ። Share ም አድርጉልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።